ምሳሌ የምታያት ለዚህ ነበረ ወይ? ንገሪኝ።
ብሩክ ቆመ። እኔም ወደው ሰው አለ። አንቺ ሰው አይደለሽ። ሰው እኮ እንዲከበር መጀመሪያ ሰው ማክበር አለ።
ጥርግ ማለት ትችላለች።
ጥርግ አትልም።
ብሩክና ምሳሌ ወጣ ብለው ጨዋታ እየተጫወቱ ነበረ። ብሩክ ለልጁ ያለው ፍቅር ለየት ያለ ነው። በመንገዳቸውም እየተጫወቱ እያለ ከትንሽ ደቂቃ በኋላ ኤፍራታ ትመለሳለች። በመንገድም አየቻቸውና ሰላም ብሩኬ እንዴት ነህ ትለዋለች። ደህና ነኝ አንቺ እንዴት ነሽ ብሎም ሰላምታ ካቀረበላት በኋላ ኤፍራታም ወደዚህ ዞር ዞር እያልኩ ነበረ ከእናንተ ጋር ትንሽ መቆየት እችላለሁ ብላም ጠየቀቻቸው። ምንም ችግር የለም መቆየት ትችላለች ብሎም ብሩክ ይፈቅድላታል። በቃ ወደዛ ካፌ ሄደን ሻይ ቡና እንበል ብለውም ሄዱ። ከሄዱ በኋላም እንግዲህ ማህሌትና ቅድስት ደግሞ በሌላ በኩል ተፋጠዋል። ቅድስት እንግዲህ የቀረሽውን ቪዲዮ አምጪው አሳይኝ ብላ ጉርምቧናን አንቃን ነበረ። ቅድስትም እኔ ልቀቂኝ፣ ምንም ያደረኩሽ ነገር የለም እባክሽ ተይኝ እያለች አንገቷን እያቅለሰለሰች ትገኛለች። እንግዲህ ማህሌት ደግሞ ሴት አድርጋ ልገላት ነበር ማለት ይቻላል። ጉረሯን አንቃ ነበር የያዘቻት። እንደገና ደግሞ ምሳሌ አሟታል ብለውም እንግዲህ ተሯሩጠው ወደ ውስጥ ገብተው ነበረ። ከሐኪም ቤት መልስም ያው ወደ ካፌ ነው የሄዱት። ቅድስትም የታለ የቀረሽው ቪዲዮ ተብላ አንገቷን አንቃ ይዛት ነበረ። እንዲሁም ደግሞ ማህሌት እባክሽ ልቀቂኝ፣ ሰው እኮ ስትከበሪ ነው የሚያከብርሽ፣ አንቺም ስታከብሪ ነው የሚያከብሩሽ ብላ ብዙ ምክሮችን ብትመክራትም ቅድስት ግን እንግዲህ ከአቅሟ በላይ ሆና ያው ለመታነቅ ደርሳለች። ማህሌት በቃ ስልክሽን አምጪው ትልና ከስልኳ ውስጥ ያለውን ነገር ለመፈተሽ እና ለመመርመር እንዲሁም ደግሞ ስለ እሷ የያዘችውን መረጃ በሙሉ ለማጥፋት በጣም እየጣረች እና እየታገለች ነበረ። ቅድስትም ስልኳን ከሰጠቻት በኋላ password ኡን ክፈችው እየተባለች እሷ ግን ዝም ብላ ገግማ ነው የነበረ። ስልኩ እኮ የኔ ነው ለምን እከፍትልሻለሁ ትላታለች። እሷ ደግሞ አውቃለሁ ያንቺ እንደሆነ፣ ስለዚህ ክፈችው፣ እዚህ ውስጥ ያለውን ነገር ማየት አለብኝ፣ ያለዛ እኔና አንቺ በቃ ወርድ ከራሴ እያለቻት ነበር። ቅድስት እንግዲህ አልከፍትም ስትላት password ኡን ማህሌት ምንድን ነበር ያደረገችው? ስልኳን ውሃ ውስጥ ነበር የከተተችው። እንግዲህ ቅድስት ደግሞ ስልኳን ውሃ ውስጥ ስትከትባት በጣም ቁማ እያየች ነበረ። እንዴ በጭራሽ መሆን የለበትም ብላ መታገል ነበረባት። ውሃ ውስጥ ከዘበዘበችው በኋላ ይበላሻል። ያው እንግዲህ አውጥታ ማለቀሰች ለስልክ። በሌላ በኩል ብሩክና ኤፍራታ እንዲሁም ምሳሌ ካፌ ቁጭ ብለው እየተነጋገሩ ነው። ኤፍራታ ስለ ማህሌት አንዳንድ ነገሮችን መክረዋለች። እህቴን ተንከባከባት እንዳታስከፋትሽ ትለዋለች። ማለት በአሁኑ ሰዓት እኔ ያው ትዳር የጋራ ነው የኔም የሷም ጭምር ነው። ያለሷ ፍላጎት ደግሞ ምንም ነገር ላደርግላት አልችልም። በአሁኑ ሰዓት ግን የምንከባከባት ለልጄ ነው። ልጄ ከምንም ነገር በላይ ናት ብሎም ይነግራታል። ኤፍራታም ቀር ይላታል በዚህ ንግግሩ። ለምንድን ነው ከትዳር ልጅን የምታስበለጥ ብላም ልጠይቀው ምንም አልቀራትም። ኤፍራታ እንግዲህ እሷ ሚስትህ ሳትኮበልል ጠንቀቅ አድርጋ ያዛት እያለችውም ነበር። ቡና ካሉ በኋላም እንግዲህ ወደ ካፌ ቤትም እኮ ጠፍተሻል እያለ ሲያነጋግራት ምሳሌ ብድግ አደረገችና ግን እኮ አንተ ባትኖር ከቤት ትመጣለች ወጣ ስትልላት ያንተ ነገር እየጠበቀች ወደ እኛ ቤት ትመጣለች ሁሌም ብላ አዋርዳታለች። ብሩክን ኧረ ተይ ልጄ ሰው አታዋርጅ እያለ ነገሩ እንደ በስበስ አድርጎታል። እንዲሁም ሂሳብ ክፈይ ብላታለችም። ወደ ቤት ከተመለሱ በኋላ ብሩክና ባለቤቱ ማህሌት ነገሩን እያቀሳሰረች ነው። ቆይ ግን ቅድስትን ለምን ለሞገስ አንድ ራትም በዛ ላይ ደግሞ ወደ ዱባይ ሊሄድ ነው ሚስት አለው የለውም ብላ ካጣራሽ በኋላ ቅድስትን እንዳራት ትለዋለች። እኔ በቅድስት ውሳኔ መግባት አልችልም፣ መወሰን የምችለው እሷ ናት። ግን ደግሞ ሚስት ፈልጉልኝ ሲል ነበር ይላታል። ቅድስትም አይሆንም እያለ ትንሽ ተከራክሯል። ኮስተር ነበር ያለው እንግዲህ ይጋቡ ሲባል ማህሌት ብልጧ እንግዲህ ራሷ እንደምትፈልገው አድርጋ ሳትናገር ግን ደግሞ ወደ ሌላ አሳልፋ ለመስጠት ሞክራለች። ሳይነቀባት ወደ ዱባይ እንደሚሄድም ነግሯታል። ኤፍራታም እንግዲህ ወደ ማህሌት ቤት መጣ ነበረ። ከብሩክ ጋር ያወራችውን ነገር ለእያንዳንዷ ምላሽ ለመስጠትና ለማሳወቅ መጣች። ስለ ብሩክ የሰማሽው ነገር የለም እንዴ?
ካፌ እኮ ተገናኝተን ስላንቺ ብዙ አወራን፣ ብታይ ምን እንዳለሽ። ምን አለኝ? አማኝ እንዴ? ምን ማማት ብቻ፣ ከፈለገች ጥርግ ትበል፣ ትዳር ካልፈለገች ብሎ አለሽ ብላ ታቃስራለች። ይልቅ ይችን ሰራተኛ ከዚህ ቤት አስወጭልን፣ ከዛም በኋላ እንደፈለገ እናወራለን አሉ። ማህሌትም ልጅቷን ይዛት እንድትወጣና ተሎ እንዳይመለሱ አዘዘቻት። ቅድስትም እየተደናበረች ቢሆንም እሺ እትዬ ብላ ወጣች። እህታማቾች ቀጥለውታል ወሬውን። ታዲያስ የቅድስትን ነገር ምን ልታረጊ ነው? ቅድስትንማ እኮ ለሞገስ እንዳራት ብለው በጣም ተኮሳተረብኝ ብሩክ፣ እንደው ፍላጎት አላቸው ይሆን አለች። ደግሞ በአንቺና በሱ መካከል ያለውን ቅርበት ራሱ አልወደድኩትም፣ መራቅ አለብሽ ከሞገስ ብላ ማስጠነቀቀቻት። በዛ ላይ ደግሞ ሞገስ ደሃ ፍቅረኛ ይኑረው አይኑረው ይወዳል አይወድም የሚለው ደግሞ ጥያቄ ሆኖባታል። በእኔና በሱ መካከል ምንም አይነት ነገር የለም አለቻት ኤፍራታ። ቢሆንም ጥንቃቄ አድርጌ ወንዶች አይታመኑም። በዛ ላይ ደግሞ ብሩክ አንድ ቀን እንግዲህ ከዚህ ቤት ቢያባረረኝ እንኳን መሸሸጌ እና መጠጌ ሞገስ ሊሆን ይችላል። ስለዚህ መራቅ አለብሽ እያለቻት ነው። ታስታውሻለሽ፣ ቤቱን እንካፈል ስንለው እኮ በጣም ነበር hard የሆነ አንድ ነገር ሙጭጭ አድርጎ ከያዘ ብሩክ አይለቅም አይተውም። አሁንም ሁሉን ጥፋቶች ካወቀብኝ ያው ወርውሮ መጣሉ አይቀርም እያለች ነው። ለምን አታጣያቸውም ቅድስትንና ብሩክን የሚል ሀሳብ መምታለች። መርዝ መርዣት ወይም ደግሞ በጣም እሱ የሚወደው እቃ ምንድን ነው? መሀሌት ከሆነች ደግሞ መርዦና ከዛም በኋላ በጣም እንዲጣሉ አድርጌ ትላታለች። ደግሞ መርዝም ማባከን የለብሽም ለዚች ቅድስት ብላታለች። ሁለት እህታማቾች እንግዲህ መርዝ ናቸው። እንደው በህፃን ልጅ እንደዚህ መጫወት ምን ይሉታል? ብሩክም ወደ ቤት ከመጣ በኋላ ቅድስት የታለ ስልክሽ ልታሳየኝ የነበረው ቪዲዮ የታለ ሲላት እንዲህ የለም ውሃ ውስጥ ገባብኝ አለችው። እሱም ምንም ችግር የለውም አምጪው እኔ ያሰራልሻለሁ ይላል። ግን ማህሌት ናት አይደል እንደዛ ያደረገችው ብሎም ሲጠይቃት አዎን ትላለች። ማህሌት እንግዲህ ቅድስትን ጠርታ እንደ ደህና ነገር ግን የቀረሽ ቪዲዮን ሊያጠፋ የሚችል ነው ብላም ስትጠይቃት ቅድስት ደግሞ አዎ ትላለች። ከዚህ ቤት ቆይ ግን ሬሳሽ ነው እንዲወጣ መፈለጊው አይደል እያለች እንግዲህ ማህሌት እየዛተችባት ነው። ቅድስትም ማራን የሬሳዬ እንዲወጣም አልፈልግም ትላለች። ቅድስት እንግዲህ ነቃ በለሽ ማህሌት እጋፈጣታለሁ ካለሽ እንግዲህ ጠንከር ብለሽ ብሩክን ደግሞ የራስሽ ለማድረግ ከፈለግሽ በደንብ ተነቃቅጠሽ መቧከስ አለብሽ እንጂ ማህሌት መርዘናት አትቻልም። እሺ በቃ ጥፊሌ ብላለች። እንግዲህ ቢያንስ ማለት ነው መረጃውን እኔን ያጠፋኛል ስትላት ምን ነበር ማለት ያለባት? አላውቅም፣ ምናልባት ብሩክን ነው ሊወስን የሚችለው ወይ ደግሞ ቪዲዮን ካየሽ በኋላ ታውቂያለሽ ምናምን የሚል መልስ ብትሰጣት ጥሩ ነበር። ብሩክም ወደ ሱቅ ይዞት ሄዷል ስልኩን ለማሰራት። ቅድስትና ምሳሌም እንግዲህ ከትምህርት ቤት መልስ እየተጫወቱ ነው። ምሳሌ ስለ እናቷ በጣም ንፍቅ ስላለቻት እያወራችላት ነበር። እማዬ ምን አይነት ነበረች? በጣም ትወደኝ ነበር። ትምህርት ቤት ስታመጣኝ ነበር። እናትሽማ በጣም ነበር የምትወድሽ፣ በጣም ጩጭዬ ነበረች። ትምህርት ቤት አታመጣሽም፣ በዛ ሰዓት በጣም ሚጣነሽ አለቻት። እንደዛ እያለች ስታወራት ግን በጣም ነበር ያለቀሰችው። ናፍቃኛለች ብላ ቅልጥ ያለ ለቅሶ ነው እንግዲህ መኪና መንገድ ላይ ያለቀሰችባት ምሳሌ። ቅድስትም እንደምንም አድርጋ ባበለቻትና እንዴ አባትሽ እኮ አለ ጀግና ነው፣ በዛ ላይ ደግሞ ለአንቺ አባትሽ ለእኔ ወንድሜ እያለች እንግዲህ ያው ብርታትና ኃይል እንድትሆናት ጠንከር ያሉ ነገሮችን ነግራታለች። በቃ ወደ ቤት መሄድ አለብን ብለው መጡ። ቅድስት መጣች እንግዲህ ነይ እግሬን እሺ የተባለች አጅሪት ማህሌት አላስቀመጠቻትም እና ማሸት ጀመረች። አሁንም ስለ ሞገስ ትዳር እንዴት ነው ታገቢያለሽ ተብላ ተጠየቀች። አላገባም አለች። ብሩክም መጥቶ ሞገስን አግቢው ባል መጥቶልሻል ሲላት እኔ የራሴ ሰው አለኝ የማፈቅረው አለች። ማን ነው ብሎ ሲጠይቃትም እሱ አያውቅም እንደማፈቅረው የሚል ምላሽ ነበር የመለሰች። እሱን እንዳልሆነም ቢሆን አውቋል። ጥሩ ነው ቅድስት የመለሰችው መልስ። እሺ በአንቺ ምርጫ ይሆናል ብሎም ወጣ። ስልኩን አሰርቶ ከመጣ በኋላ እሳት ጎርሶ ነው የመጣው ብሩክ። ወደ ውስጥ ከገባ በኋላ ማህሌት በጣም ትርበተበታለች። የምትይዘው የምትጨብጠውም ጠፍቷት ነበር። መጣህ እንዴም አላለችውም። ስልኩን እንደያዘ ቀጥ ብሎ ወደ ልጁ ይገባል። ስለ ጤንነቷ ማየት ይጀምራል። ተመልሶም ቅድስት ምግብ ከወሰደችላት በኋላ ይመጣል። ማህሌትን ምን አይነት ሰይጣን ሻንቺ ግን ይኸው ምን እንደ አይነት ነገር እንዴት እንዳወራሽ እና በእኔ ላይ ትጨቀኛለሽ ብሎ record ኡን እንድትሰሙ አድርጓታል። ምን አይነት record ይሆን ግን ያሰማት? ሰላም ጤና ይስጥልኝ የቻናል ቤተሰቦች፣ ለዚህ ቻናል አዲስ ከሆኑ subscribe ያድርጉ።